ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ዕለታዊ ዜናችንን ይዘን ቀርበናል። ወደ ቸልሲ ዜና ስንሄድ ቸልሲ ብራዚላዊውን ዊሊያም ኤስታቮ ለማስፈረም በቃላት ደረጃ ከፓልማሬስ ጋር ተስማምቷል። እናት ክለቡ ፓልማሬስ በዛሬው ዕለት እንደገለጸው ከሆነ 40 ሚሊዮን ዩሮ ለዝውውሩ እንዲሁም ተጨማሪ የ25 ሚሊዮን ዶላር በስኬት ላይ በተመረኮዘ performance based ይሉታል ምዕራባውያኖቹ ላይ ተመስርቶ የሚከፈል ይሆናል። በሌላው ዜና ብራይተን ዛሬ አስደንጋጭ ዜና ሰምተናል። ሮቤርቶ ዲዘርቢ ከኃላፊነታቸው ተነስተዋል። በዛሬው ዕለት ከብራይተን ጋር በስምምነት የተለያዩት ሮቤርቶ ዲዘርቢ እንደተናገሩት ከሆነ ጥቂት እረፍት በመውሰድ ቀጣዩ ማረፊያቸው የሆነውን ክለብ እንደሚያሳውቁ ተናግረዋል። በተያያዘ ዜና አንዳንድ ምንጮች እንደዘገቡት ከሆነ የባየር ሙኒክ ቀጣዩ አሰልጣኝ ሮቤርቶ ዲዘርቢ ሊሆኑ ይችላሉ የሚል ግምታቸውን እየሰጡ ነው። የጀርመኑ ባየር ሊቨርኩዘን በዛሬው ዕለት ዓመቱን ሙሉ ሳይሸነፍ የዋንጫ ባለቤትነቱን አረጋግጧል። በድንቁ ወጣት አሰልጣኝ ዣቪ አሎንሶ እየተመራ ዓመቱን ሙሉ ባለመሸነፍ ያጠናቀቁት ባየር ሊቨርኩዘኖች በታሪካቸው ለመጀመሪያ ጊዜ ይህንን ዋንጫ ከ100 ዓመት በኋላ አንስተዋል። በድንቁ አማካይ በግራኒት ሻካ፣ የአርሰናል ደጋፊዎች ታውቁታላችሁ። በሱ መሪነት ይህንን ዋንጫ ያነሱት ባየር ሊቨርኩዘኖች በሚቀጥለው ዓመት አሰልጣኛቸውን አብሯቸው እንደሚቆይ ማረጋገጣቸው ራሱ ሌላው ትልቁ ዜና ነው። ወደ አርሰናል ዜና ስንመጣ ቤንጃሚን ሲሶኮ ባለፉት 2 ቀናት እንደዘገብነው ከሆነ ስሙ በተደጋጋሚ ከአርሰናል ጋር እየተነሳ ያለው ይህ ድንቅ ወጣት የ20 ዓመት ልጅ በዛሬውም ዕለት በሚገርም ሁኔታ ለክለቡ አርቢ ላይፕዚግ ጎል ያስቆጠረ ሲሆን በዚህ ዓመት ያገባቸውን ጎሎች በቡንደስሊጋው ወደ 11 ጎል፣ ሁለት assist በ13 game ነው አድማጮቻችን፣ በ13 game የ20 ዓመት ወጣት በማስመዝገብ ልዩነት ፈጣሪነቱን እያሳየ እየቀጠለ ነው። ይሄ በእውነት ለአርሰናል፣ አርሰናል ይህንን ተጫዋች ማግኘት ከቻለ በጣም መልካም ዜና ይመስለናል። ልጁ ካለው የ physical አካላዊ ጥንካሬና ፊት ለፊት ላይ አርሰናል ካለበት የ number 9 እጥረት አንጻር ቤንጃሚን ሲሶኮ ትክክለኛው መልስ ሊሆን ይችላል ይላሉ ብዙ ብዙ ባለሙያዎች። እስቲ አርሰናል በዚህ ክረምት ይህን ተጫዋች በእጁ ያስገባዋል አያስገባውም የሚለውን አብረን እንከታተለው። አድማጮቻችን፣ ይህንን channel like፣ subscribe በማድረግ ደግፉን። እናመሰግናለን። መልካም ቀን።